ሰላም የተወደዳችሁ እንዴት ናችሁ? ጌታ ኢየሱስ የተባረከ ይሁን። ክብር ለጌታ ይሁን። እግዚአብሔር ይመስገን። እንግዲህ ዛሬ አዲስ ትምህርት እንጀምራለን። እግዚአብሔር የተመሰገነ ይሁን። ይሄም ስለ አምልኮ ነው። አምልኮ ምንድን ነው በሚል ርዕስ የምንጀምረው ትምህርት ነው። እግዚአብሔር አምላክ አብሮን በመካከላችን ይገኛል። የቃሉን ፍቺ ያበራልናል። ሕፃናትን ጠቢባን ማድረግ የሚችል የተባረከ አምላክ ከኛ ጋር ሁልጊዜ ይገኛል። እንደ ቃሉ እውነት እግዚአብሔር ማምለክ እንዲሆንልን። አምልኮ ግን ምንድን ነው? አምልኮን ሰዎች የሚያዩበት አለ። የአምልኮ ስርዓቶች አሉ። ሰዎች በልምድ የሚሏቸው አለ። እኛም ደግሞ ልክ ነው ብለን የወሰድናቸው የአምልኮ ዘይቤዎች አሉ። ስለዚህ አምልኮ ምንድን ነው በሚል በተለያዩ ቀጣይ የሆነ ተከታታይ ትምህርቶችን እዚህ ርዕስ ላይ እንማራለን። ጌታ አምላክ እንደ ቃሉ እውነት ያስተምረናል። እንጸልይና ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። አንድ መዝሙር አብረን እየዘመርን ከዚያ ጸልየን እግዚአብሔርን ቃል እስኪ እንጀምራለን፣ እንማራለን። ጌታም ያስተምረናል። ታማኝ ነው እሱ። የተወደዳችሁ ብሩክ አምላክ አለ በዚህ። ሃሌሉያ! ኢየሱስ ጌታ ነው።
የመጨረሻ የናፍቆቴ ጥግ
እግዚአብሔር የመጨረሻ ምርጫችን ነው። የመረጥነውን ጌታ የምናመልክበት፣ የእውነት በመንፈስና በእውነት የምናመልክበት ጊዜ እግዚአብሔር ዘመናችን ውስጥ፣ ነፍሳችን ውስጥ፣ በህይወት አኗኗር ዘይቤያችን ውስጥ እግዚአብሔር ያደርግልናልና ይህም ደግሞ በቃሉ ብርሃን ህይወታችን እያየን ጌታን የምንከተልበት ጊዜ ነው ማለት ነው። ሃሌሉያ። ሃሌሉያ። ኦራ ባላባሃዲያስ።
መንፈስ ቅዱስ፣ መንፈስ ቅዱስ አጽናኝ፣ መንፈስ ቅዱስ፣ መንፈስ ቅዱስ ወዳጄ፣ መንፈስ ቅዱስ፣ መንፈስ ቅዱስ አጽናኝ፣ መንፈስ ቅዱስ፣ መንፈስ ቅዱስ ወዳጄ፣
ሃሌሉያ።
አንተ ማለት ኑሮዬ፣ አንተ ማለት፣ አንተ ማለት ረፍቴ፣ አንተ ማለት፣ አንተ ማለት ሰላሜ፣ አንተ ማለት።
ሃሌሉያ።
የምፈልገውን ሁሉ ባገኝ፣ የልቤ መሻት ቢሞላልኝ፣ ልመናዬ ሁሉ ተሰምቶ መልሴ እጄ ገብቶ አይተካልኝም ህልውናህ፣ አብሬው አሳልፈው የውስጤ ክፍተት ሚሞላው መንፈስ ቅዱስ በአንተ ብቻ እኮ ነው። መንፈስ ቅዱስ፣ መንፈስ ቅዱስ።
ሃሌሉያ። ኤላ ባራባራባራባስ ሻላባሃዳናማዳስ ኢየሱስ ሃሌሉያ። ኤሌቤሬቤሪባስ።
መንፈስ ቅዱስ አጽናኝ።
ሃሌሉያ። መንፈስ ቅዱስ።
አንተ ማለት ሃሌሉያ ምርጫችን ነው ጌታ፣ ሁለንተናችን አንተ ማለት፣ አንተ ማለት። ሃሌሉያ። ኦረለበረለበረለበስ ሸረደቤረደቤጋረለበስ። ሃሌሉያ። ኦ ሃሌሉያ።
የመጨረሻ የፍቅሬ
ጥግነ
የመጨረሻ የናፍቆቴ ጥግነ፣
መጨረሻ
የረሃቤ ጥግነ፣
ሃሌሉያ።
የመጨረሻ የእርካታዬ
ጥግነ።
ምን አለ ካንተ በላይ
ምጓጓለት በዚህ ምድር ምን አለ? ሃሌሉያ። ምን አለ የአባቴ ልጆች፣ በዚህ ምድር ላይ ከመረጥነው ጌታ ውጭ ሸርፈን ልንሰጠው የምንችለው፣ ልናካፍለው የምንችለው ሌላ ምን አለ ያለ እግዚአብሔር በስተቀር? ሃሌሉያ። ሰሉስ።
መንፈስ ቅዱስ፣ መንፈስ
ሃሌሉያ። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። የተወደዳችሁ የእግዚአብሔርን ቃል አነብና ጸልያለሁ። ከዛ ትምህርቱን እንጀምራለን። ጌታ አምላክ የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። በእግዚአብሔር ቃል ላይ በዮሐንስ ወንጌል በመነሻዬ በቀደም በማህበራዊ ድረገጽ ወይም በፌስቡክ ላይ አንድ post ያደረኩት ነገር አለ። ስለ አምልኮ ምንድን ነው የሚል ርዕስ ሰጥቼ ነበር። እሱን እንግዲህ ተከታታይ የምናይበት ጊዜ ነው። እግዚአብሔር የተመሰገነ ይሁን። በዮሐንስ ወንጌል ምዕራፍ 4 ላይ ያለውን ክፍል በማንሳት ነው ይህንን ትምህርት የምንጀምረው። ሌሎቹንም ክፍሎች አነባለሁ። እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ዛሬም ትናንትናም የሚሰራ እሱ ነው። ሃሌሉያ። የእግዚአብሔር ቃል እንደዚህ ይላል። ይሄ ክፍል የሚናገረው ስለ ሴቲቱና ወይም ደግሞ እቺ ሳምራዊ ሴት ከኢየሱስ ጋር ውሃ ልትቀዳ ስትሄድ በነበራት communication፣ በነበራት ተግባቦት የጠየቀችው ጥያቄ ጠንካራ ጥያቄ እንደነበር፣ ምንም እንኳን ሴትየይቱ ምንም የሃይማኖት ወግ ያላት የምትመስል ሴት ባናይም ግን በጣም በሚገርም ሁኔታ እቺ ሴት የምትናገረው ንግግር አለ። እግዚአብሔር የተመሰገነ ይሁን። እንደዚህ ይላል እግዚአብሔር ቃል ከቁጥር 18 ጀምሮ ባነብ ደስ ይለኛል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ክብር ለጌታ ይሁን። እግዚአብሔር አምላክ በዚህ ይናገረናል። ስለዚህ ቃሉን አነባለሁ ማለት ነው። ሃሌሉያ። ክብር ለጌታ ይሁን። ምንድነው አምልኮ ምንድን ነው የሚለው ከቁጥር 24 ከ23 ጀምሮ አነባለሁ። እግዚአብሔር የተመሰገነ ይሁን። እንደዚህ ይላል። ከ23 ጀምሮ አነባዋለሁ። ከፍ ብዬ ባነበው ደስ ይለኛል። እንዲህ ይላል ቁጥር 20 ላይ፣ ቁጥር 19 ላይ ሴቲቱም ጌታ ሆይ እናንተ ነቢይ እንደሆንህ አያለሁ አለችው። አባቶቻችን በዚህ ተራራ ላይ ስገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ። ኢየሱስም እንዲህ አላት፣ አንቺ ሴት እመኚ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የምትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱለትን ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና አለና ቁጥር 24 ላይ እንደዚህ ይላል፣ እግዚአብሔር መንፈስ ነው፣ የሚሰግዱለት በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ልድገመው አንዷን ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለት በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል አላት። እንጸልይ። ልዑል አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም የቃልን ኃይል የቃልን እውነት በኢየሱስ ክርስቶስ ስም በመካከላችን እግዚአብሔር መንፈስ የሆንክ ሁሉ ቦታ የምትገኝ ሁሉን የምትነካ ቃል ሕያው የሆነ በመንፈስ ውበት እግዚአብሔር ሆይ ሰማያትን ውበት የሰጠ እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም ቅርጽ የሌላትን ምድር ውበት የሰጠ መልክ የሰጠ በጌታ በኢየሱስ ስም እኔና ሕዝቤን እኔና እግዚአብሔር ሕዝቦችህን ባሪያዎችህን የሰው ልጆችን ቅርጽ ልትሰጥ የምትችል ጌታ እግዚአብሔር እንደ ቃል እውነት እንድትናገረን በመንፈስ በውስጠኛው ማንነት ላንተ የሚሰገድበት በመንፈስ የምትከብርበት የአምልኮን እግዚአብሔር ሆይ ሽታ የምትፈልግበት እኛ እግዚአብሔር ሆይ ላንተ ለእውነተኛው አምላክ የምንሰግድበትንና የምንገዛበትን የመንፈስ ኃይል የቃልን እውነት እንድታበራለን በኢየሱስ ስም እንለምናለን። ይህን ቃል የሚሰሙ ሁሉ የተባረኩ እንዲሆኑ በመንፈስ ኃይል እንዲነኩ በቃል እውነት ቅርጽ እንዲያገኙ ነገራቸው ውበት እንዲያገኝ በኢየሱስ ስም እጸልያለሁ። አንተ የምታሸተው አንተ የምትቀበለው አሸተትኩት የምትለው እውነተኛ አምልኮ እውነተኛ ጠረን ከእያንዳንድ ህይወታችን ላይ ከህይወት ዘቤያችን ላይ ከመውጣት ከመግባታችን ላይ ከአኗኗር ሲስተማችን ላይ አንተ እንድትቀበል እኛም ለዚህ እውነት የተቃኘን እንድንሆን በኢየሱስ ክርስቶስ ስም እንድትረዳ እጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ስም በመንፈስህ አሁን አገኘን፣ በቃል እውነት አብራለን። አይምሯችን ሁሉ ለዚህ እውነት የተገዛ ይሁን። ፍቃዳችን ለፍቃድህ፣ ሐሳባችን ለሐሳብ የተንበረከከ ይሁን። ጌታና ንጉሥ ሆነ በእኛ ላይ እንድትታይ እግዚአብሔር ሆይ አምላክነት እንዲታይ በኢየሱስ ስም ጸለይን። ይህን የማይወዱ ክፎች በስም ስልጣን የተሰበሩ የሆኑ አጋንንታዊ ተልእኮች የፈራረሱ የሆኑ ጌታ እግዚአብሔር የቃልን ኃይል በኢየሱስ ክርስቶስ ስም ግለጠው። ጌታ ሆይ ሰዎችን የሚያድን አድኖ የሚያስቀር እግዚአብሔር ሆይ በኢየሱስ ስም በፍቅር ኃይል የሚያጠምቅ የፍቅር ኃይል ያለው የእውነተኛ አምልኮ የመንፈስ ኃይል ያለበት በመካከላችን እንዲመጣ እንደ ዝናብ እንዲሆን በኢየሱስ ስም እጸልያለሁ። የሰውን ሕይወት እግዚአብሔር ሆይ የሚያጠጣ እንደ ኤደን ገነት የሆነ የመንፈስ ኃይል በመካከላችን እንዲሆን ከቃል የሚወጣው ከክብር የሚወጣው ከአምልኮ የሚወጣው ከመኖር የሚወጣው ለአንተ ከሚደረገው የትኛውም ነገር የሚወጣው ጠረን ለአንተ እግዚአብሔር ወደ ላይ እንዲያርግ በኢየሱስ ስም እጸልያለሁ። እግዚአብሔር ይሄ ስለሚሆን ተመስገን። ጊዜውን ሁሉ ባርክልን፣ ተናገረን፣ አስተምረን። አስተማሪው መንፈስ ቅዱስ በመካከላችን ተገኝ። ስለ ሁሉ ተባረክ። ክብር ላንተ ይሁን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። የተወደዳችሁ የአባቴ ልጆች ዛሬ ስለ አምልኮ የምንማርበት አዲስ ትምህርት የምንጀምርበት ነው።
ይህንን ትምህርት በተከታታይ የምንቀጥለው ትምህርት ሲሆን አምልኮ የሚለው ቃል ቃሉ በራሱ ምንድን ነው? ከየት መጣ? የ worship የሚለው ቃል እንዴት ነው የመጣው? ሰዎች አምልኮን ሲያዩ የሆነ ስርዓት እንደማድረግ ወይም አምልኮ ለብቻ መዘመር ብቻ እንደሆነ ያደርጋሉ። ወይም አሁን አስመላኪዎች ይወጣሉ ይላሉ። ሰዎችን የሚያስመልኩ ሌላ አካሎች እንዳሉ፣ የሚቀሰቅሱ የሚቆሰቁሱ ሰዎች እንዳሉ አድርገው ያቀርባሉ። ግን እኛ አምልኮ የሚለው ቃል እግዚአብሔር ለሰው ልጆች የሰው ልጆች ጋራ ያለው ተግባቦት ወይም ያለው ግንኙነት የተመሰረተበት ጠንካራ ቃል እንደሆነ መጽሐፍ ቅዱሳችን በብዙ ክፍሎች ላይ ያስተምራል። እግዚአብሔር ከሰው ልጆች ጋራ የሚያደርገው ግንኙነት ወይም ህብረት፣ ተግባቦት አምልኮ በሚል ቃል ነው። አምልኮ ውስጥ ያለውን ቃሉን ስንመለከት worship በሚለው ቃል የጥንት የእንግሊዘኛ ቃል ሲሆን worship በሚል የመጣ ሲሆን ይህ የእንግሊዝኛ ቃል በቀድሞ የመጣ የተያዘ ቃል ሲሆን የመጣው ነው። ይሄ ቃሉ ጥሬ ቃሉ የእንግሊዘኛው ቃል ከነሱ የመጣ ቃል ነው። ይሄም ደግሞ ቃል ለታላቁ ለአምላክ ምድርን ሰማይን ለፈጠረ ለሚገባውን የሚሆነውን ክብርን አክብሮትን የሚገልጽ ድርጊቶችን አመለካከቶችን የያዘ ቃል ነው። ድርጊት አለው፣ አመለካከት አለው፣ አምልኮት አለው፣ መሰጠት አለው እና እያንዳንዱ ለታላቁ ለሰማይ ለምድር ጌታ ለሆነው አምላክ የሁሉ ባለቤት ለሆነው አምልኮ ስግደት ያለበት እንደገና ደግሞ ድርጊት ያለበት መሰጠት ያለበት ቃል ነው። ይሄ አምልኮ በክርስቲያናዊ አምላክ ወይም ክርስትና አደራረግ ውስጥ በክርስቲያኖች ማህበረሰብ ውስጥ ይህ እግዚአብሔር በክርስቶስ በመንፈስ ቅዱስ አማካኝነት ስላደረገልን ነገር ሁሉ ለማመስገን ወደ እርሱ የምንቀርብበት ሲሆን ለማመስገን ብቻ ሳይሆን ለመኖር ለመገዛት የምንቀርብበት አደራረግ ነው። አምልኮ አመለከው ሲባል ጌታ አደረገው፣ ሰገደለት፣ ተገዛለት፣ ተሰጠለት የሚለውን የያዘ ነው። ይሄም ድርጊት በፍጹም እምነት፣ በፍጹም ልብ፣ በፍጹም መሰጠት የሚቀርብለት ለእግዚአብሔር ብቻ የሚሰጥ አምልኮት ነው። ይሄ ለአምላኬ ጌታዬ ብሎ ላለው የሚኖርበት የሚሰጥበት ሁለንተናውን የሚያፈስበት አደራረግ ይሄ worship ወይም አምልኮ ተብሎ ይጠራል በቃሉ ማለት ነው። እውነተኛ አምልኮ ከምን ጀመረ፣ ከየት ጀመረ ብለን ስንመለከት እውነተኛ አምልኮት የሰው ልጅ ከተፈጠረበት ጊዜ ጀምሮ የነበረ አምልኮት ነው። እግዚአብሔር የመጀመሪያዎቹን ሰዎች ስናይ በአዳምና በሔዋን ሔዋንንና አዳምን ፈጥሮ እግዚአብሔር በኤደን ገነት ካስቀመጠበት ጊዜ ጀምሮ እግዚአብሔር ከሰው ልጆች ጋር የነበረው ትስስር፣ የነበረው communication፣ የነበረው ህብረት አምልኮ ወይም worship ነበር። ይህም በኤደን ገነት በነበሩበት ጊዜ አዳምና ሔዋን እግዚአብሔርን ይሰግዱለት፣ ይገኙለት፣ ድምፁን ይሰሙት፣ ያመልኩት፣ ይንቀጠቀጡለት ነበር። ለዚህም ምልክት የሚሆን አንድ ክፍል ላይ ላንብብ። ለምሳሌ ዘፍጥረት 3:8 ላይ እንዲህ ብሎ ይናገራል። እግዚአብሔር የተባረከ ይሁን። ዘፍጥረት 3:8 ላይ እንዲህ ይላል። እርሱም ቀኑ በመሸ ጊዜ የእግዚአብሔርም የአምላክ ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱ ከእግዚአብሔር ከአምላክ ፊት በገነት ዛፍ መካከል ተሸሸጉ ይላል። አያችሁ፣ የመሸሸጋቸው ሚስጥር ከአምልኮት ውጪ፣ ከመገዛት ውጪ፣ ከፍቃዱ ውጪ ለፍቃዳቸው በተገዙ ጊዜ የወጡበት ነው። ግን ከዛ በፊት የነበራቸው ህብረት ጠንካራ ነበር። ሲሰሙት ይገኙለት ነበር፣ ያመልኩት ነበር። አንድ ክፍል ላይ ላንብብ። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ሆሴ ምዕራፍ 4 ቁጥር 1ን አነባለሁ። ክብር ለጌታ ይሁን። ስለ አምልኮ፣ ከዚያ ምንድነው አምልኮ የሚለውን እንመለከታለን ማለት ነው። ይሄ ብሉይ ኪዳኑን አምልኮት ነው እያየን ያለ ነው። እንዲህ ይላል፣ እናንተ የእስራኤል ልጆች ሆይ እውነትንና ምሕረትን እግዚአብሔርም ማወቅ በምድር ስለሌለ እግዚአብሔርም በምድር ላይ ከሚኖሩት ጋራ ክርክር አለውና የእግዚአብሔርንም ቃል ስሙ ብሎ ይናገራል። እንዲሁ ደግሞ 6:6 ላይ ላንብብ፣ እዛው ሆሴ ላይ ማለት ነው። 6:6 ላይ እንዲህ ብሎ ይናገራል። ክብር ለጌታ ይሁን። 6:6 ላይ ለንጉስ፣ ይቅርታ በጣም እሺ፣ ክብር ለጌታ ይሁን። ስለ አምልኮ ሲናገር የእግዚአብሔር ቃል የሚፈልገው ምን እንደሆነ የሚናገርበት፣ እንግዲህ እነዚህ ሰዎች ከእግዚአብሔር ከፈጠረበት፣ እግዚአብሔር ሰው ከፈጠረበት ጊዜ ጀምሮ አምልኮን ወይም ደግሞ አምልኮት እግዚአብሔር የተጀመረበት በኤደን ገነት ጊዜ ነበር። በኤደን ገነት ጊዜ የተጀመረው እግዚአብሔር ሰውን ሲፈጥር የፈጠረበት ዓላማ ከእሱ ጋር ህብረት እንዲኖረው፣ ፍጥረት ለእሱ እንዲገዛ፣ እንዲሰግድለት፣ ለእሱ እንዲኖር የተፈጠረው ክቡሩ ሰው፣ ለክቡሩ ሰው ሁሉ ነገር ተፈጥሮለታል። ክቡሩ ሰው ግን በዋናነት እንዲያመልክ፣ እንዲገዛ፣ እንዲሾመው፣ እንዲሰግድለት፣ ፍጹም የሆነ መሰጠት እንዲሰጥለት የተፈጠረው በኤደን ገነት ጊዜ ነበር። በኤደን ገነት በነበረው አዳምና ሔዋን በመጀመሪያዎቹ በእናትና በአባቶቻችን ማለት ነው፣ በቀደሙት በሰው ልጅ መገኛ በሆኑት እነሱ ጋር ህብረት ነበረው። ያንን ኃጢአት የሚባለው ነገር ከዛ አቋርጧቸው ነበር። Worship፣ አምልኮ፣ ግንኙነቱን አቋርጦት ነበር። ያንን ከተቋረጠ ጊዜ ጀምሮ ግን እግዚአብሔር በአንድም በሌላም በተለያየ ነገር እግዚአብሔር ይመለክ ነበር። በቀጥታ ግን በኤደን ገነት የነበረው አምልኮ የተመለሰው መቼ ነው ስትሉ በአዲስ ኪዳን ቅድም ባነበብኩት ክፍል ላይ ነው። ለዚህ ነው ኢየሱስ እንደዚህ ብሎ ያላቸው። ኢየሱስ እንዲህ ብሎ የተናገረው ለዛ ነው። ምን አለ? ከቁጥር 20 ጀምሮ ቅድም ያነበብኩት ስትመለከቱ እንዲህ አለ፣ አባቶቻችሁ በዚህ ተራራ ስገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ሴቲቱ ነች የምትጠይቀው። ከዛ እንዲህ አለ፣ ኢየሱስም እንዲህ አላት ይላል። አያችሁ፣ የተመለሰውን ነገር ሲነግራት እንዲህ ብሎ ይላል፣ አንቺ ሴት እመኚ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የምትሰግዱበት ጊዜ ይመጣል አላት። ይመጣል፣ ወደፊት ይመጣል አላት። ቀጠለና እናንተም ለማታውቁት ትሰግዳላችሁ፣ እኛም መዳን ከአይሁድ ነው ለምናውቀውም እንሰግዳለን አላት። መምጫውን መንገዱን የአምልኮት ወይም የ worship የህብረት ይሄ የግንኙነት መመለሻው መንገድ ሲነግራት ለማታውቁት አለ። ሰው እግዚአብሔርን በመፈለግ ውስጥ ብዙ የሚያመልካቸው ነገሮች ስላሉ፣ ጣልቃ የገቡ ነገሮች ስላሉ፣ በብሉይ ኪዳን ልክ የአዳምና ሔዋን ያ የነበረው የመጀመሪያው ነገር ሲቋረጥ የነበራቸው ህብረት፣ ግንኙነት፣ መሰጠት፣ ማንገስ፣ ማክበር ሲቋረጥ የሆነው ነገር ምንድን ነው ስትሉ አንድ ነገር ነው የሆነው አይደለ? ከእግዚአብሔር ጋር ተለያዩ። ከእግዚአብሔር ጋር ጣልቃ የሚገባ ኃጢአት የሚባል ነገር፣ አለመታዘዝ የሚባል ነገር አደረጉ ማለት አደረጉ። አትብሉ የተባሉት ሲበሉ ተቋረጠ።
ሲቋረጥ ነው ቅድም ተሸሸጉ የሚለው ቃል ያየ ነው። ቁጥር 8 ላይ፣ ምዕራፍ 3 ቁጥር 8 ላይ ተሸሸጉ፣ ድምፁን ሰሙ። ከዛ በፊትስ ሲሰሙት ያመልኩት ነበር። ሲሰሙት ለእግዚአብሔር ይገዙ ነበር። ድምፁን እየሰሙ ደስ እሱም ይናገራቸው ነበር፣ እነሱም ደግሞ ይሰሙት ነበር። እነሱም ሲናገሩ ወደ እሱ ጋር ቀጥታ ህብረት ነበራቸው፣ worship ነበራቸው፣ ህብረት፣ አንድነት፣ በቃ የሚገናኙበት ነበር። ዮሐንስም በኋላ ላይ ያለው ነገር አለ። ዮሐንስ ላይ በኋላ እናያለን። ይሄን ነገር የተመለሰበት ታዲያ መቼ ነው ስትሉ ኢየሱስ እዚህ ጋር ነው ለማታውቁ ሲል ጣልቃ የገቡ፣ መሀል ላይ የገቡ፣ በመካከል እዚህ ተራራ ላይ በዛኛው ስፍራ በምስራቅ በደቡብ የሚል በኢየሩሳሌምና በተለይ ደግሞ ለሳምራውያንና ለአይሁድ የተለያየ የአምልኮ ስርዓት ነበር። ይችም ሴት ያነሳችው ለአባቶቻችን የሰጠው ለዮሴፍ የተሰጠው ቦታ ላይ እንዴት ሲመለክ እንደነበር፣ እግዚአብሔር በዚህ ስገዱ ሲባል ተራራ መርጠው ሲሰግዱ ከፍታውን ለሱ ሲሰጡት እንደምታውቀውን ነገር ነው የተናገረችው። ሃይማኖታዊ የምታውቅን ሴት አትመስልም። ተሸሽጋ ያለች የአምስት ባሎች ምናምን ታሪክ ያላት ግን በጣም የሚገርም ደግሞ የአምልኮ እሳቤ ያላት፣ ተራራ ፈልገው ለከፍታውን ለሱ የሚሰጡ ማህበረሰብ ውስጥ የምትኖር፣ ግን በአይሁድና በሳምራዊ መካከል የነበረው ደግሞ ሌላ ግድግዳ ስለነበር እርሱንም እያሳየች ነው። እነዚህ ደግሞ አይሁዶች ንጹሕ ነን ብለው ስለሚሉ በኢየሩሳሌም ነው ስግደት ብለው ይሉ ነበር። ግን ኢየሱስ መጣና ሁለቱንም አስታረቀ። በዚህ ተራራ በኢየሩሳሌም ማትሉበት ጊዜ ይመጣል። እሺ አለና እንደዚህ አለ። ማትሰግዱበት፣ ሴቲቱም አለችው ይልና በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል አላት። እናንተም ለማታውቁት ትሰግዳላችሁ፣ እኛ ግን አለ ኢየሱስ አይሁዳዊነቱን እያንጸባረቀ ለእሷ ሲነግራት፣ በስጋ ወራቱ በነበረበት ሊያገኛት በሄደበት መንገድ ሲያረጋት ሲነግራት ማለት ነው፣ ሲያወራት ያወራበት አወራር እንደ አንድ አይሁዳዊ ሆኖ ነው እያወራት ያለው። እና ምን አላት? እኛ ግን አለ መዳን ከአይሁድ ነው፣ ለምናውቀውም እንሰግዳለን አላት። መዳን ከአይሁድ ነው። መዳን የሚመጣው በይሁዳ ነገድ በኩል ነው የሚመጣው። መዳን በዛ መስመር ይመጣል። መዳን ከመጣ በኋላ ግን ሰው ከዳነ በኋላ፣ ሰው ከታደሰ በኋላ፣ ሰው ሕሊናው ከተለወጠ በኋላ ልክ ሮሜ 12 ቁጥር 12 ላይ እንደሚለው በአይምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ እንደሚለው ሰው ከዳነ በኋላ በአይምሮ መታደስ ከታደሰ በኋላ የፈረሰው የተበላሸው ነገር ታድሶ ተለውጦ ተቀይሮ ከአምላክ ጋር በአዲሱ chain በአዲሱ መንገድ ከገባ በኋላ የሚያደርገውን አምልኮ ሲያሳያት እንደዚህ ብሎ ይናገራታል። እናንተም ለማታውቁት ትሰግዳላችሁ አላት። ጣልቃ የገቡ ስለነበር በብሉይ ኪዳን ማለት ነው። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አላት። ነገር ግን አላት በእውነትን ለሚሰግዱለት ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል አላት። ይመጣል፣ ወደፊት ይመጣል። መቼ? እርቅ ሲሆን፣ ድህነት ሲሆን፣ ክርስቶስ መስቀል ላይ ሲሆን፣ በሞቱ ከሞት በኋላ ማለት መስቀል ላይ ሙቶ በኃጢአት ያበላሸውን ነገር መስመሩ እንደገና worship ሲቀጥል፣ እንደገና ህብረት ሲቀጥል፣ መሰማማት ሲቻል፣ ከላይ የሚመጣ ከታች የሚሄድ ድምፅ ምንም ገደብ ሳይኖረው ምንም ጥላ ኃጢአታችሁ በእናንተና በአምላካችሁ መካከል ጋርዳለች፣ ከልላለች የሚለውን ነገር ሲያፈርስ፣ የጥል ግድግዳ ሲያፈርስ፣ ያ ሲፈርስ ምን ይሆናል አላት? ይሆናል፣ ወደፊት ይሆናል አላትና በመንፈስ በእውነት የምትሰግዱበት ጊዜ ይመጣል። በመንፈስ እና በእውነት የምትሰግዱበት ጊዜ ይመጣል። አሁንም ሆኗል አላት። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። አብ ሊሰግዱለት እንደነዚህ ያሉትን ይሻልና አላት። ለምንድን ነው የሚሻው ብላ የሚጠይቅ ጥያቄ ቢኖር ሴቲቱ አልጠየቀችም፣ እኔ ነኝ ያልኩት። ምን አለ እግዚአብሔር አለ የባህሪውን የእግዚአብሔር ባህሪ ወይም እግዚአብሔር ስፍራ እንደሌለው ሁሉ ቦታ እግዚአብሔር እንዳለ የሁሉ ቦታ አምላክና ገዢ የሁሉ ፈጣሪ እንደሆነ የፍጥረት ሁሉ ባለቤት እንደሆነ የመገኛ ሁሉ ቁንጮ ባለቤት እንደሆነ አለመኖርን ወደ መኖር ያመጣ አምላክ እንደሆነ ሲናገር እግዚአብሔር ሰማይ ምድርን ብለን ልንለካው እንደማንችል ሲያሳይ እግዚአብሔር መንፈስ ነው አለ። የሚሰግዱለትም በመንፈስ እና በእውነት ሊሰግዱለት ያስፈልጋቸዋል አለ። እግዚአብሔር ይመስገን፣ ያስፈልጋቸዋል አለ። እና ኢየሱስ የአዲስ ኪዳኑን እና የብሉይ ኪዳኑን ሲያስታርቀው እዚህ ጋር እናያለን፣ ሲያስታርቀው እናያለን። ዮሐንስ በአንደኛ ዮሐንስ ላይ በመልእክቱ ዮሐንስ ምን ብሎ ተናግሯል? ስለ አምልኮ ነው። አሁን ስለ ህብረቱ አምልኮን መንገዶች መጀመሪያ ስለማየት ስላለብን ነው እያወራሁ ያለሁት። ምን አለ ዮሐንስ ሲናገር እንደዚህ አለ። ዮሐንስ አንደኛ ዮሐንስ ላይ እንደዚህ አለ። ክብር ለጌታ ይሁን። እንደዚህ አለ፣ ስለ ሕይወት ቃል ከመጀመሪያው የነገርናችሁ የሰማነውን በዓይናችንም ያየነውን የተመለከትነውን እጃችንም የዳሰሱትን እናወራለን። ሕይወት ተገለጠ አይተንማል፣ እናም እንመሰክርማለን። ከአብ ዘንድ የነበረውን ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተም ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችን አለና ከአብ ጋራ ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። ኅብረታችን ይልና እንደዚህ ብሎ ያየነው ብሎ በስጋ ወራት ኢየሱስ ክርስቶስን በስጋ ወራት ሐዋርያ ስለነበር የነካ ነው፣ የዳሰስ ነው፣ የሰማ ነው እናወራላችኋለን አለ፣ እንናገራለን አለና ከዛ እንደዚህ አለ፣ እናንተም ደግሞ አለ ከኛ ጋራ ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለንና ህብረታችንም ከአብ ጋራ ከልጁም ከኢየሱስ ክርስቶስ ጋር ነው አለ። አየህ፣ ህብረታችን በዚህ ትስስር ውስጥ ነው ያለው። Worship ኡ የጀመረው የሰው ልጆች ትስስር ወደ ሰማይ እርቅ ከሆነ በኋላ ወደ ሰማይ የሰማይ ከላይ የሚመጣው የእግዚአብሔር ድምፅ ያለመከልከል፣ ከምድር የሚወጣው አምልኮትና ስግደት የሚደረገው ነገር ሁሉ አምላክን የሚያከብር ነገር እንደሆነ ያለመከልከል የሚወጣበት መድረክ በክርስቶስ ከተመሰረተ በኋላ ይሄ ዮሐንስ ምን ብሎ ይናገራል? እናንተም ደግሞ ወደ ጎን ያለውን ህብረት ሲያደርግ እናስመልክ። ለዚህ ነው ከዚህ ተነስቶ ይመስለኛል አስመላኪ ብለው ቢሉ ሰዎች ህብረታችሁ ይላል፣ እናንተም ደግሞ ይላል፣ እናንተም ደግሞ ከኛ ጋራ ህብረት እንዲሆንላችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም ከአብ ጋራ ከልጁም ከኢየሱስ ክርስቶስ ጋር ነው ይላል፣ ነው ይላል። አያችሁ፣ ህብረት ጀምረናል። ከአብ ከልጁ ከኢየሱስ ክርስቶስ ጋር ጀምረናል አለ። ኢየሱስም ያለው ይሄ ህብረት እግዚአብሔር መንፈስ ከሆነ እግዚአብሔር አምላክ የሚታይ የሚዳሰስ ነገር የፈጠረ ሆኖ ሳለ እርሱ ግን የማይታይ አምላክ የሚታየውን የፈጠረ እውነትና መንፈስ የተሞላ በእውነትና በመንፈስ የሚሰግዱለት ለእሱ ብቻ ሊያሸተው፣ ሊለካው፣ ሊያየው፣ ሊመለከተው የሚሆን ህይወት እንዴት ነው ከሰው ልጆች የሚያገኘው ብለን ስንል ኢየሱስ በእውነት እሱ አምላክ የሆነው እግዚአብሔር ምንድን ነው አለ? መንፈስ ነው አለ። እግዚአብሔር ምንድን ነው አለ? እግዚአብሔር መንፈስ ነው አለ። እግዚአብሔር መንፈስ ነው። የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋል አለ። አንዳንድ ጊዜ ታይታ አይደለም፣ ከመኖር የሚወጣ ከውስጥ የሚወጣ ከመንጻት የጀመረ ከመቀደስ የጀመረ ከመለወጥ የጀመረ መዓዛ አለው ብሎ ነው የሚጀምረው። እንግዲህ የብሉይ ኪዳኑ ስርዓት ምን ነበር ስለን ስንመለከት በአባቶቻችን ይሄንን ስትመለከቱ እንግዲህ ልክ አዳምና ሔዋን ከኤደን ገነት ከወጡ በኋላ የጀመረው ህብረት ሲቋረጥ ከሰማይ አምላክ ከእግዚአብሔር ጋር የነበረው worship ህብረት ሲቋረጥ ከጎን ያለውም ገና መቋረጥ ጀምሯል። ታውቃላችሁ፣ በአዳምና በሔዋን ቤት ከኤደን ገነት በወጡ በኋላ ትዝ ይላችሁ ከሆነ ዘፍጥረት 4 ከ3 እስከ 4 ስትመለከቱ በአቤልና በቃየል መካከል የነበረውን ግጭት ታያላችሁ። የነበረው ፍጭት ታያላችሁ። ምን አይነት ነው ስትሉ ሁለቱም መስዋዕት ነው ያቀረቡት። ሁለቱም ለእግዚአብሔር የሚገባዋል ብለው ያሰቡትን ነው ያቀረቡት። ግን አንዱን ነገር ወደደ እግዚአብሔር። አያችሁ፣ የውስጥን ያኗኗርን፣ የፍላጎትን ጥራት፣ ያስተሳሰብን ለውጥ የሚያይ እግዚአብሔር፣ መንፈስ የሆነ እግዚአብሔር፣ መንፈስን ለክቶ የሚያይ፣ ልብን መርምሮ የሚያይ፣ ኩላሊትን የሚያይ እግዚአብሔር እዚያ ጊዜ ጀምሮ በሰው ውስጥ ያለውን የአምልኮ ስርዓት እየለየ ያሸት ነበር፣ እየለየ ይቀበል ነበር፣ እየለየ ይወስድ ነበር። ይሄ ደግሞ በጎን ያለውን ግጭት አምጥቷል። ተመልከቱ፣ ለማድረግ የሚደረግ አይደለም። ከመኖር የጀመረ፣ ከመፈለግ የጀመረ፣ ከምርጫ የጀመረ ነው። በዘፍጥረት 4 ላይ 4 ከ3 ጀምሮ ያለውን እናንብበውና በአዲስ ኪዳን ከአባቶቻችን ዘመን እስከ ጥንቷ ቤተ ክርስቲያን ድረስ የነበረውን ነገር እንዴት ነበር የሚለውን ትንሽ ነገር አይተን ግን እንቀጥላለን። ቀጣዩ ትምህርት ስለሆነ ማለት ነው። ዛሬ መግቢያ ስለሆነ አምልኮት ሁለንተናዊ እንደሆነ የሚያሳይ ነገር ነው። ከ3 ጀምሮ እንደዚህ ይላል። ከብዙ ቀንም በኋላ ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤል ደግሞ ከበጎቹ በኩራቱንና ከእሱም አቀረበ። እግዚአብሔርም ወደ አቤል ወደ መስዋዕቱም ተመለከተ። አያችሁ፣ ከብዙ ቀንም በኋላ ማን? ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። ለእግዚአብሔር መስዋዕትን አቀረበ። አቤልስ? አቤልም ደግሞ ይላል ከበጎቹ በኩራቱንና፣ በኩራቱን ማለት ዋና የሆነውን ያልከሳውን በቃ ለእግዚአብሔር ይገባዋል ብሎ ያሰበውን አቀረበ። እግዚአብሔርም ይላል እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ። መስዋዕቱ ብቻ ነው አይደለም ያየው እግዚአብሔር። መስዋዕቱ ብቻ በቃ ችግር የለም፣ ያግበስብሼ ባቀርብለት ምንም ችግር የለም፣ ስለ እኔ የማይገደው አምላክ አይደለም ማመልከው። እኔን የፈጠረ፣ እኔን የሚያውቅ፣ እኔን ማናት፣ ሀሳቧ ምንድን ነው፣ ፈቃዷ ምንድን ነው፣ ለምንድን ነው የምታደርገው ብሎ ማየትና መመርመር የሚችል፣ መነሻዬን እስከ መጨረሻ ማወቅ የሚችል አምላክ ስለሆነ፣ መንፈስ ስለሆነ እግዚአብሔር አቤልንና ቃየልን ለካ። ቃየልም አቅርቧል፣ ከምድር ፍሬ ወሰደ ይላል። አያችሁ፣ ከምድር ፍሬ ወሰደ። ከዚያ ጊዜ ጀምሮ worship ሁለንተናዊ እንደሆነ የምታዩት ሁለቱም እግዚአብሔርን ማምለክ ነው የፈለጉት። ሁለቱም ለእግዚአብሔር መስጠት ነው የፈለጉት። ሁለቱም ሊጠሩ የፈለጉት፣ እንዲጠራ የፈለጉት ያዌን ነው፣ እግዚአብሔርን ነው። ግን እግዚአብሔር ቃየልንና መስዋዕቱን ዘለላቸው ይላል። ቃየልን መስዋዕቱንም አቅራቢውንም የተቀረበውንም ነገር ናቀውና አለፈ። ምክንያት ምንድን ነው? እሱም ገበሬ ስለሆነ ከእህል በዚያ ጊዜ ይፈቀዳል። ዘላኖች ናቸው፣ ገበሬዎች ናቸው። ሁለቱም የግብርና ውጤት ነው ያቀረቡት። ያላቸውን ነው ያቀረቡት፣ የሰጣቸውን ነው ያቀረቡት። ግን ከሰጣቸው ውስጥ ቃየል ያቀረበው የልቡ መሻት ለማቅረብ እንጂ ራሱ የቀረበ ልብ አልነበረውም። የተዘጋጀ ልብ አልነበረውም። የተገኘ ልብ አልነበረው። ከማወቅ አልጀመረም። ስለዚህ እግዚአብሔርን ማለት worship የሚለው ቃል የሚመነጨው መጀመሪያ እግዚአብሔርን ከማወቅ። ማን ነው እሱ? እግዚአብሔር ማን ነው? እግዚአብሔር ምን አይነት አምላክ ነው? እግዚአብሔር ምንድን ነው የሚፈልገው? መስዋዕቴን ነው ወይስ እኔን ነው ብሎ የሚያውቅ ነው የሚለካ ነው ብሎ ከሚጀምር እግዚአብሔርን ከማወቅ የሚጀምር ነው። እወቁ ብሏል። እግዚአብሔርን ከማወቅ ማን ነው እግዚአብሔር? ባህሪው ምንድን ነው? ምን አይነት አምላክ ነው? ምንድን ነው ስራው? ምንድን ነው ያደረገው? እግዚአብሔርን በሙሉ እውቀት ማወቅ የሚጀምር የጠራ አስተሳሰብና የጠራ መስዋዕት እንድናቀርብ ያደርገናል። ክብር ለጌታ ይሁን። አቤል እግዚአብሔርን በማወቅ ነው የጀመረው። አቤልም ደግሞ ይላል ከበጎቹ በኩራትንና አቀረበ ይላል። ማለት ይሄ በኩር፣ ይሄ በኩር ዋና የሆነውን አቀረበ። እግዚአብሔርም የመጀመሪያ ያየው ተመልከቱ፣ እንደ order ኡ እንደተቀመጠበት ስትመለከቱ ወደ አቤልና ይላል። ወደ አቤል አቅራቢውን ተመለከቱ። በምን motive ነው ያቀረበው? በምን ይዘት ነው ያለው? ሀሳቡ የተቀደሰ ነው ወይ? እኔን አውቆኛል ወይ? ሁሉን እንደምችል፣ ሁሉን እንደምሰጥ፣ ሁሉን መስጠት እንደምችል፣ የሁሉ ባለቤት እንደሆንኩ ለእኔ የተገዛ ልብ አለው ወይ? ለእኔ ለማምለክ ዝቅ ያለ መንፈስ አለው ወይ? ሰጪ እንደሆንኩ የሚያውቅ ነው ወይ ብሎ ያለ ይመስላል እግዚአብሔር። አየ ወዴት? ወደ አቤል። ቀጥሎ ነው መስዋዕቱን ያየው። የተወደዳችሁ እግዚአብሔር ምንም ችግር የለም አግበስብሰ አምጣልኝ አላለም። እግዚአብሔርን ከማወቅ የሚጀምር አምልኮ ነው የሚቀበለው። እግዚአብሔርን ከመስማትና ከእግዚአብሔር ጋር ካለ fellowship የሚመጣ እርሱን ከመስማት ድምፃችንን ወደ እርሱ ከመድረስ ከመነካካት የሚመጣ ነው። ከእግዚአብሔር ጋር አብሮ ከመሆን የሚወጣ መስዋዕት ነው የሚፈልገው እና እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ይላል። ተመለከተ አልተመለከተም ይላል። አያችሁ፣ አንዳንድ ጊዜ ሰዎች ምንም ችግር የለ የፈለግነውን ሁነን እግዚአብሔር ያኔም እግዚአብሔር መንፈስ ነው፣ አሁንም እግዚአብሔር መንፈስ ነው። እግዚአብሔር በዘመን መካከል ራሱን የሚለዋውጥ አምላክ አይደለም። እግዚአብሔር ዘመንን የፈጠረ በዘመን መካከል የሰው ልጆችን በዘመን ቁጥራቸው የሰው ልጆችን ማኖርና እንደ ሀሳባቸው፣ እንደ ፈቃዳቸው፣ እንደ ምርጫቸው ኑረው እንዲያልፉ የፈቀደ አምላክ ነው እንጂ እግዚአብሔር ባህሪውን አልለወጥም። ስለዚህ አቤል ዋና በኩር የሆነውን ዋና የሚለውን ለእኔ ቤት አለኝ የሚለውን ይገባዋል አለ። እግዚአብሔር ይገባዋል አለ። እግዚአብሔር ይሄ ትልቁ እግዚአብሔር ትልቅ ነገር ያስፈልገዋል አለ። ከህይወቴ ይጀምራል አለ። ከእኔ motive ይጀምራል አለ። ከፍላጎቴ ይጀምራል አለ እና ራሱን ነው የሰጠው አቤል። ይሄ እንግዲህ ግጭት ሲያመጣ ታዩታላችሁ። እግዚአብሔር ዓይኑን አቤል ላይ ሲጥል ታዩታላችሁ። መሰዋቱ ላይ ሲያጠል ታዩታላችሁ። በሌላ መልኩ እግዚአብሔር የአቤልንና የአቤልን መስዋዕት ሲቀበለው ታዩታላችሁ። አቤል ጋር ግን ቃየል ግን ከዚያ ጊዜ ጀምሮ ተቆጣበት በወንድሙ ላይ ይላል። አያችሁ፣ ያላወቀ ወደ ጎን ያያል። ወደ ላይ ማየት የሚቻለው እግዚአብሔር ከማወቅ የሚመጣ ስለሆነ ነው። Worship አምልኮት ማለት እግዚአብሔርን ከማወቅ የሚነሳ ነው። ከምንሰጠው በፊት ራሳችን ማወቅ ያስፈልገናል። ማመልከው ማን ነው? የመኖርለት ማን ነው? የተሰጠውለት ማን ነው? የዳንኩት ማን ያዳነኝ? ምንድን አይነት መስዋዕት ይፈልጋል ከኔ? ምን እንደሆን ይፈልጋል? ምን አደርግለት ዘንድስ ይወዳል ከሚል ይህ የሚነሳ ነው። አቤል ምን አደርግለት ዘንድ ይፈልጋል ብሎ ከማየት እግዚአብሔርን ከማወቅ የጀመረ መስዋዕት አቀረበ። ይሄ ደግሞ ግጭት ሲያመጣ በቤተሰቡ መካከል ሲያጋጭ እናያለን። ቃየል በወንድሙ ላይ ሲቆጣና ወንድሙን ለማሳደድ ሲነሳ እናያለን። እግዚአብሔር ደግሞ ስለ አቤል ሲቆም እናያለን። ይሁን እንጂ እግዚአብሔር ተቀብሎታል። ስለዚህ ከዚያ ጊዜ ጀምሮ አምልኮት አለ።
ኖህም እንደዚሁ አድርጓል አይደለም? ኖህ ከጥፋት ውሃ በኋላ እግዚአብሔር የሚያሸተው መስዋዕት ለእግዚአብሔር አቅርቧል። ለእግዚአብሔር አቅርቧል። የሚያሸተው እግዚአብሔር የሚቀበል፣ ክብር ለጌታ ይሁን። እግዚአብሔር በቃ ተጸጽቶ ከዚህ በኋላ ብሎ ኪዳን የሚገባለት መስዋዕት አቅርቧል። አቤል ማን ነው? ኖህ የሰው ልጅ እግዚአብሔርን ካለማወቅ የተነሳ የፈለገው በየቀኑ ሲመርጥና ሲያደርግ ከመረጠው እግዚአብሔር የመረጠውን ነገር ሲያደርግ ቆይቶ ኖህ የመረጠውን እግዚአብሔር የመረጠውን ነው ያደረገለት። ከመታዘዝ ጀምሮ ከመሰጠት ጀምሮ መርከብ ስራልኝ ሲለው ከመርከቧ ጀምሮ እግዚአብሔርን አውቆታል። ያወቀውን እግዚአብሔር ደግሞ ለማክበርና ለመታዘዝ ራሱ ሰጥቷል። አድርግ ያለው ለማድረግ ራሱን ሰጥቷል። ሲስቁበት ራሱን ሰጥቷል። ትውልድ ይስቅበታል፣ እሱ ግን ራሱን ሰጥቷል። አያችሁ፣ አምልኮት እግዚአብሔር የሚገባውን ሊያሸት ስላልወደደ የተበላሸ ጠረን እየወጣ ስለነበር የተበላሸ አደራረግ፣ አካሄድ፣ አኗኗር ዘቤ ስለነበር ኖህ ደግሞ በመካከል ጻድቅ ነበር ይላል። እግዚአብሔርም ኖህን ተቀበለው አይደለም። እግዚአብሔርም ደግሞ ሰማው ማለት አዘዘው። በቃ እንደዚህ እንደዚህ ታደርግልኛለህ፣ ቅሬታ ታስቀርልኛለህ፣ በአንተና በአንተ ዘመን የማሸተው ነገር አገኛለሁ፣ የምቀበለው ነገር አገኛለሁ ሲለው ኖህም እግዚአብሔርን ታዞ ታውቃላችሁ፣ እግዚአብሔርን ታዘዘ። እግዚአብሔር የሚለውን አደረገ። ካደረገ በኋላ ከመርከብ መስራት ቁመቷን፣ እርዝመቷን፣ ስፋቷን እንደገና ደግሞ በውስጧ የሚገቡትን ከቁጥራቸው ከርዝመታ በቃ እያንዳንዷ step ከእንጨቱ ከጎፈር እንጨት ቅጥራ ለቅልቅልኝ ሲለው ሲለቀልቅ አድርግ የተባለው ሁሉ አድርጎ ሳይታክተው አድርጎ በመጨረሻ ነገር ሁሉ ካለፈ በኋላ እግዚአብሔር እዚያ ቤት እዚያ ኖህ የሚባለው ቤተሰብ ውስጥ አንድ እግዚአብሔርን የሚያስቆምና እግዚአብሔር ኪዳን እንዲገባ ያደረገው መስዋዕት ሲያቀርብ እናያለን። አምልኮ ሲያደርግ እናያለን። ለእግዚአብሔር መሰዊያ ሲያደርግለት እናያለን። እና ኖህ ይህንን አድርጓል። በኖህም ዘመን ይህንን ነው የምናየው። ስለዚህ እግዚአብሔር የሚቀበለው መስዋዕት ከማወቅ የጀመረ ነው። ህብረታችን አለ አይደለ? ዮሐንስ ሲናገር ከማን ነው አለ? ከአብ እናንተም ከእኛ ጋር ህብረት እንዲኖራችሁ። ህብረታችን ሲጀምር የጀመረው በተጀመረ ህብረት ነው። አብ ወልድ መንፈስ ቅዱስ በሚባል ህብረት ውስጥ ነው የገባችሁት። ህብረታችን ከእሱ ጋር ነው። እናንተ ጋር በዚህ የተጀመረ ህብረት ደግሞ ምድር ላይ ብቻ ሳይሆን ወደ ላይ የሚቀጥል ነው። ስለዚህ ህብረቱ ከዛ ጀምሯል። እዚህ መካከል የሚቀርበው መሰዊያ ሁሉ እግዚአብሔር ያሸተዋል ብሎ ሲናገር እናያለን። ስለዚህ ኖህም ያደረገው በኖህ ዘመን ያቀረበው ነገር ይሄንን ነው። ለእግዚአብሔር አቀረበ። እግዚአብሔርም ኪዳን ገባ። ምን ብሎ? ምድርን አላጠፋም ብሎ ቃል ገባ። አሸተተ፣ ተቀበለ፣ ደስ አለው። እግዚአብሔር ኪዳን ገባ፣ ተጸጸተ ይላል። እግዚአብሔር በቃ ቃል ኪዳን ገባ። ኖህ ላይ ከመታዘዙ ጀምሮ worship እያደረገ ነው ኖህ። ብዙ ነገር ብዙ ሰዎች በዙሪያ ያሉ ምንም በቃ ብዙ worship የሚያደርጓቸው በጣም ብዙ ነገሮች አሉ። ህብረት የሚያደርጓቸው አምልኮ የሚያደርጉለት ብዙ ነገር አለ። አምልኮ ማለት ራስን መስጠት፣ መገዛት፣ ማክበር፣ ይሄ ማንገስ፣ በላዩ ላይ መሾም ማለት ነው። ኖህ ግን ለሾመው እግዚአብሔር ታዞታል፣ ኑሮለታል። የሚፈልገውን ለእግዚአብሔር የሚፈልገውን አድርጎለታል። የሚፈልገውን አስቀምጥ ያለውን አስቀምጦታል። እያንዳንዱ እንቅስቃሴው ይሰማውና ይታዘዘው ነበር። ከእሱ ጀምሮ worship እያደረገ ነው፣ እያመለከው ነው። በመጨረሻ ከጥፋት ውሃ በኋላ እግዚአብሔር እዚህ ቤት የሚያሸተው ነገር አግኝቷል። ኢየሱስ ማስመለስ የፈለገው ኢየሱስም ሲመጣ በአዲሱ ኪዳን የተመለሰልን ይሄ እውነተኛ አምልኮ ነው። እውነተኛ አምልኮ በመንፈስና በእውነት የሆነ ነው። መንፈስ እውነት። ሃሌሉያ! እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። የተወደዳችሁ የአባቴ ልጆች፣ እንግዲህ አምልኮ ምንድን ነው የሚለውን ነገር ስናይ አምልኮ መሰጠት ነው። አምልኮ ቀድም እንዳየነው አምልኮ ማለት መገዛት ነው።
መሾም ነው። ለጌታ አምላክ ለሆነው ለእግዚአብሔር፣ ለእውነተኛው አምላክ፣ በሰማይና በምድር ላለ አምላክ መኖር፣ መገዛት፣ መሰጠት ነው አምልኮ። ሁለንተናዊ ነው አምልኮ። አምልኮ መድረክ ላይ ማምለክ፣ መዘመር፣ መቀኘት ብቻ አይደለም። እሱ እንደ አንድ part ነው እንጂ አምልኮ መገዛት ነው፣ መሾም ነው። አምልኮ ለሾምነው ነገር መኖርና መታዘዝ፣ መሰጠት፣ መስገድ፣ ሰግደ የሚለው ቃል መገዛት፣ መኖር፣ መሰጠት ያለበት ነው እና ከዛ የጀመረ ነው። ስለዚህ በኖህና በአቤልና በቃየል መካከል ያየነው በመሰጠትና ባለመሰጠት፣ በማወቅና ባለማወቅ የመጣ ነገር ነው። እሱ የማህበረሰብ ቀውስ ከዛ ጊዜ ጀምሮ እንዲቀጥል አድርጎታል። ስለዚህ አምልኮ የሚለውን የሚቀጥለው ጊዜ የምናየው እንግዲህ አምልኮ ሁለንተናዊ ነው ብለናል። በጣም አምልኮ ምን አይነት ነው የሚለውን ዝርዝር ነገር፣ የአምልኮ መልኮች፣ የአምልኮ ስርዓቶች፣ የአምልኮ ማንነት፣ የአምልኮ እንቅፋቶችን ጭምር እናያለን ማለት ነው። እግዚአብሔር ይረዳናል። ለዛሬው እንግዲህ የምንቀጥለው፣ ወደፊት የምንቀጥለው፣ የሚቀጥለው ክፍል ላይ የምናየው ከአባቶቻችን ዘመን እስከ ጥንቷ ቤተ ክርስቲያን አምልኮት እንዴት ይገለጽ ነበር የሚለውን እንመለከታለን ማለት። ከጥንቷ ቤተ ክርስቲያን ምንድን ነው? ከአባቶቻችን ዘመን፣ የአባቶች ዘመን የሚባል አለ። የጥንቷ ቤተ ክርስቲያን የምትባለው አለች፣ በእስራኤል መካከል የነበረችው። ያንን ምን አይነት መገለጫ ነበረው የሚለውን የሚቀጥለው ሳምንት፣ የሚቀጥለው ጊዜ የምናየው ነው። እንግዲህ አምልኮ ዛሬ የአምልኮን ትርጉምና አምልኮ ምንድን ነው፣ ከየት ጀመረ የሚለውን ለማየት ሞክረናል። በአባቶቻችን ዘመንና በጥንቷ ቤተ ክርስቲያን አምልኮ ምን ይመስል ነበር? እንዴት አይነት ነው አምልኮት? እንዴት እንዲያመልኩት ነበር እግዚአብሔር የፈለገው የሚለውን፣ በዋናነት አምልኮ ሰው እና በእግዚአብሔር መካከል ያለ relation፣ ህብረት ነው፣ መገናኛ ነው፣ ድልድይ ነው እና ይሄንን ድልድይ መስመር የተቋረጠበት ጊዜ አለ። እንደገና እግዚአብሔር የፈለገው ምን አይነት ነው? አምልኮ የፈለገው የሚፈልገው እስከኛ ምንድን ነው ስንል እውነተኛ የሆነውን ነገር የተመለሰ፣ የተዋጀ፣ የተቀየረ አምልኮ እግዚአብሔር ከኛ ይፈልጋል። እርሱም ደግሞ በአዲስ ኪዳኗ ላይ ስናይ የምናየው ይሆናል። ግን ዛሬ እዚህ ላይ እንጨርሳለን። ክብር ለጌታ ይሁን። የሚቀጥለው ጊዜ ጌታ ቢወድና ብንኖር የምናየው ከአባቶቻችን ዘመን እስከ ጥንቷ ቤተክርስቲያን አምልኮ እንዴት ይገለጽ ነበር የሚለውን እናያለን ማለት ነው። እንዴት ይገለጥ ነበር? እንዴት ነበረ የሚገለጠው አምልኮት እግዚአብሔር እንዴት ነበር የሚገለጠው? ይሄ እውነተኛ አምላክ እውነትና እግዚአብሔር መንፈስ የሆነው እግዚአብሔር አምልኮን ከሰው ልጆች የሚጠብቅበት የሚፈልግበት ምን አይነት ነው? እግዚአብሔር የአምልኮንስ እንዴት ነው ከአምልኮ ጋራ ያለው ግንኙነት የሚለውን የሚቀጥለው ጊዜ የምናይነን። ጌታ ኢየሱስ ይባርካችሁ። ተባረኩ። የተወደዳችሁ በጣም ወዳችኋለሁ። እንጸልይና እንጨርሳለን። ክብር ለጌታ ይሁን። ሃሌሉያ። በሰማይና በምድር ሙሉ ስልጣን ያለህ የእግዚአብሔር ልጅ ኢየሱስ፣ በክርስቶስ ኢየሱስ ስም እኔ ጸልያለሁ። ጌታ ሆይ፣ በእውነት አንተን ከማወቅ የሚፈልቅ፣ አንተን ከማወቅ ከመገዛት የሚጀምር፣ ከመነካት የሚጀምር አምልኮ እግዚአብሔር ሆይ፣ የተነካንለትን፣ የተገዛንለትን፣ የሾምነውን ጌታ ሆይ ማምለክና እግዚአብሔር ሆይ ለአንተ መሰጠት እግዚአብሔር ሆይ የሚሆንበትን እውነተኛ አምልኮ እግዚአብሔር ሆይ በእኛ ሕይወት ውስጥ እንድትገልጥ በክርስቶስ ኢየሱስ ስም እጸልያለሁ። እኔና ሕዝብን እኔና የሚሰሙ እግዚአብሔር ሆይ በእውነት እንዲነኩ፣ በፍቅር እንዲነደፉ፣ በአንተ ለአንተ ብቻ እንዲኖሩ እግዚአብሔር ሆይ ኑሯቸው ሀሳባቸው ሁለንተናዊ የሆነ እግዚአብሔር ሆይ መዋጥ መወረስ እግዚአብሔር ሆይ እኖ በመዘፍ እግዚአብሔር ሆይ baptism በሆነው መጠመቅ ውስጥ እግዚአብሔር ሆይ በፍቅር መዘፈቅ ውስጥ እግዚአብሔር መነካት ውስጥ ጌታ ሆይ ከዚያ የሚወጣ እግዚአብሔር ጠረን ወደ ላይ የሚወጣ ንጉሱን እግዚአብሔር ሆይ የሚቀሰቅስ እግዚአብሔር ህብረት የሚያደርግበትን ኃይልና እግዚአብሔር ብቃት የሚሰጥ ትውልድን የሚለውጥ እግዚአብሔር እየለወጠ የሚሄድ እግዚአብሔር የዘላለም አምላክ አምልኮ በእኛ ዘመን እንዲሆን በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም አንተን ማምለክ፣ አንተን መውደድ፣ አንተ መገዛት አንተን መሾም እንዲሆንልን በኢየሱስ ስም እጸልያለሁ። ጌታ ሆይ፣ በዚህ ወራት ለብዙ ነገር ጌታ ሆይ ብዙ ነገር እየገዛን ባለበት እግዚአብሔር ሆይ ፍጥረት እግዚአብሔር የተፈጠረው እንዳይመለክ የምትወድ የፈጠርከውን ጌታ ሆይ ለእኛ እንድንጠቀምበት፣ እኛ እንድንገዛው፣ ለእኛ ምቹ እንዲሆን እግዚአብሔር የፈጠርከውን እግዚአብሔር ነገር ጌታ ሆይ የምናመልክበት ጊዜ ሆኗል። እግዚአብሔር እነሱን የምናራግፍበት፣ አንተን ግን ፈጣሪን የምናመልክበት ጊዜ፣ ሁሉ በሁሉ የሆንከውን አንተን የምናውቅበት ጊዜ በኢየሱስ ስም እንዲሆን እንድትረዳን ጸልያለሁ። ሕዝብን ባርክ፣ በእውቀት ኃይል ሙላ፣ በእውቀት ጉልበት ሙላ። በኢየሱስ ስም እየባረክ ለበረከት አድርግ። ትውልድን ለውጥ በኃይልህና በኢየሱስ ስም ጌታ ሆይ እንደ አቤልና ወደ አቤልና ወደ መስዋዕቱ ተመለከተ እንደሚል እግዚአብሔር ሆይ ወደ እኛና ወደ መስዋዕታችን፣ ወደ እኛና ወደ አምልኳችን፣ ወደ እኛና እግዚአብሔር ወደ እኛ ድርጊት ወደምትመለከትበትን እግዚአብሔር ሐሳብ እግዚአብሔር ሆይ ፍቃድ፣ እውቀት በውስጣችን በኢየሱስ ስም ደስ የሚያሰኝን ምርጫ መምረጥ እንድንችል እንድትረዳን በኢየሱስ ስም እጸልያለሁ። ይህ ስለሚሆን ተመስገን። ክብር ላንተ ይሁን። አምልኮ ጌታ ሆይ አንተን ከማወቅ የሚመጣ፣ አንተን ከማወቅ የሚፈልቅ፣ እግዚአብሔር ለአንተ ከመገኘት የሚፈልቅ፣ አንተን ከመታዘዝ የሚፈልቅ፣ አንተን ከመሾም የሚፈልቅ፣ እግዚአብሔር ከመሰጠት፣ እግዚአብሔር ከአንተን ማንነት ከማወቅ ባህሪን ከማወቅ የሚወጣ እንዲሆን በኢየሱስ ስም እንድታግዘን እጸልያለሁ። እየባረክ ለበረከት አድርገን ይህን ስለምታደርግ እናመሰግንሃለን። አምልኳችን እግዚአብሔር ኑሯችን፣ ህይወታችን፣ የህይወት ዘቤያችን ሁሉ አንተን የሚያመልክ እንዲሆን በኢየሱስ ስም እጸልያለሁ። እግዚአብሔር ቤታችን፣ ኑሯችን፣ ትዳራችን፣ ልጆቻችን አንተን የሚያመልኩ እንዲሆኑ፣ የተለዩ እንዲሆኑ እግዚአብሔር ሆይ እንዲያደርግ በኢየሱስ ስም እጸልያለሁ። አምልኮ መለየት ነውና፣ አምልኮ ለመረጡት መኖር ነውና ይህ ስለምታደርግ እናመሰግንሃለን። ክብር ላንተ ይሁን። ስለሰጠን ጊዜ ሁሉ ተባረክ። ክብሩ ላንተ ተጠቅሎ ይግባ። የሚሰሙ ሁሉ የተባረኩ ይሁኑ። ዘመናቸው፣ ኑሯቸው፣ ቤታቸው፣ ህይወታቸው የተባረከ ይሁን። በኃይል ዳሳቸው፣ በሞገስ ንካቸው፣ በፍቅር ንካቸው። እግዚአብሔር ሆይ ጉልበታቸው ይታደስ፣ ኃይል ይሙላባቸው፣ ጸጋ ይሙላባቸው፣ ተሰሚነት ያግኙ። በኢየሱስ ስም ጠረናቸው ይለወጥ። ለትውልድ መዳኛ መድረክ ይሁኑ። እግዚአብሔር የአንተ መገለጫ አደባባዮች ይሁኑ። ይህ ስለሚሆን እናመሰግንሃለን። ክብር ላንተ ይሁን በኢየሱስ ስም አሜን። ተባረኩ። ወዳችኋለሁ አባቴ ልጆች። እንቀጥላለን ትምህርቱን። ዛሬ አጭር ነገር ነው እንትን ያለው። የሚቀጥለው ጊዜ ጌታ ኢየሱስ ብንኖርና ጌታ ኢየሱስ ቢፈቅድ እንቀጥላለን። በጣም ወዳችኋለሁ። ወደ ቤተሰብ ተባረኩልኝ። ሰላም ሁኑ።